ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ።
ለዛሬ ደግሞ በአዲስ ቪዲዮ ተመልሻለሁ። ለዛሬ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይህን የመሰለ በጣም ቆንጆና ጣፋጭ ቁርስ በቤቴ ውስጥ ሰርቻለሁኝ። አሁን ቁርሱን እንዴትና ከምን ከምን እንደሰራሁት አብረን እናያለን። በቀጥታ ወደ አሰራራችን እንግባ። ቁርሱን ለመስራት በቅድሚያ የተጠቀምኳቸው ግብአቶች 3 እንቁላል ተጠቅሜያለሁኝ። አሁን ሶስቱንም እንቁላል እንደዚህ ወደ ሳህኔ አድርጋለሁኝ። ያውላችሁ ሶስቱንም አድርጋለሁኝ። አሁን እንቁላሉ በደንብ አድርጌ እመታዋለሁ። አሁን እንቁላሌን መትቼዋለሁ። ግማሽ የሻይ ማንኪያ ጨው አድርጌያለሁኝ። አንድ የሻይ ማንኪያ ደግሞ ስኳር brown sugar ነው የተጠቀምኩት። ከዛ በደንብ እንደዚህ መተን እናሟሟዋለን። ሌላው ደግሞ አንድ ኩባያ ወተት ተጠቅሜያለሁኝ። ግማሽ ግማሽ ኩባያ ስለሆነ ነው ሁለቴ የጨመርኩት እና ግማሽ ኩባያ ውሃ ነው ያደረኩት። ይኸው እነዚህን አድርጌያለሁኝ። አሁን ዱቄቴን እጨምራለሁኝ። የተጠቀምኩት የዱቄት ብዛት አንድ ኩባያ ከግማሽ ነው። ልክ በተጠቀምኩት ፈሳሽ መጠን ነው ያደረኩትና አሁን እንደዚህ ዱቄቴን አድርጌያለሁኝ። አንድ የሻይ ማንኪያ baking powder አድርጌያለሁ። መጨረሻ ላይ የተጠቀምኩት እሱን ነው። እዛ ሁለቱን እንደዚህ ከነፋን በኋላ በደንብ አድርገን እንደዚህ ቀስ አድርገን አዋህደን እንመታዋለን። ዱቄቱ እንዳይቋጠርብን በደንብ አድርገን እንደዚህ በደንብ ምትት እናደርገዋለን። የተቋጠረ ነገር ካለ ከጓጎለብን እንፈተዋለን። ይኸውላችሁ አሁን እንደዚህ ቆንጆ አድርጌ መትቼዋለሁኝ። አሁን ክድ እናደርግና አንድ 20 ደቂቃ አቆየዋለሁኝ። እስከዛ ድረስ እነዚህን መጨማምራቸውን እከታትፋለሁ። ግማሽ ሽንኩርት ተጠቅሜያለሁ። የሽንኩርት size ከፍ ያለ ስለሆነ ነው። እና እነዚህ sweet ኡን የተጠቀምኩት ቃሪያውን ለልጅም ለአዋቂም እንዲሆን አድርጌ ስለሰራሁት ነው። እናንተ ከፈለጋችሁ spicy ውንም መጠቀም ትችላላችሁ። እና ሁሉንም ቃሪያዎቼን እንደዚህ አደቅና እከታትፋለሁኝ። አንድ አይነት size ነው ያረኩት ሽንኩርቱንም ቃሪያውንም ማለት ነው። ይሄው ሁሉንም ከታትፌ እንደዚህ አዘጋጅቻለሁኝ። አሁን አንድ 20 ደቂቃ ስለሞላው አብረን እናዋህዳለን። ትንሽዬ ኩፍ እንደማለት ብሎልኛል እና ይበቃዋል። አሁን ሁሉንም ጨምርና አብሬ አዋህዳለሁኝ። መጠናችንን መቀነስ መጨመር እንችላለን፣ እንደ ቤተሰባችንና እንደምንፈልገው መጠን ማለት ነው የምንሰራውን። ከዛ አሁን በደንብ አድርግና አዋህደዋለሁኝ። ይኸው አሁን ቆንጆ አድርጌ እያዋሃድኩት ነው ያለሁት። አሁን ተዋህዶልኛል፣ ይበቃዋል። ስለዚህ በቀጥታ ወደ መስራት እንሄዳለን። መጥበሻዬ ስለጋለልኝ ዘይቴን እንደዚህ በብሩሽ አዳርስና በቀጥታ ሊጤን ወደ መጥበሻ ያደርጋለሁኝ። ማሳሳት ማወፈር ትችላላችሁ። መብሰል ላይ ምንም ስጋት የለውም። እና እኔ የመጀመሪያውን በዚህ size በዚህኛው ውፍረት ነው ያደረኩት። ብዙም አላሳሳሁትም፣ ብዙም አላወፈርኩትም፣ መካከለኛ ነው ያረኩት። አሁን ክድ እናደርግና በአንዱ በኩል በደንብ እንዲበስልልኝ አደርገዋለሁኝ። ከዛ በኋላ እንገለብጠዋለን። አሁን በአንድ side ስለበሰለልኝ ይኸውላችሁ እንደምታዩት ቆንጆ ሆኖ በስሏል። እንደዚህ More ደግሞ ስናየው ያስታውቀናል። የመጀመሪያውን እንደዚህ በሳህን ገልብጬ አሳያችኋለሁ። ሌላውን ደግሞ በእንትን መገልበጥ እንችላለን። በ normal በራሱ በባዶም መገልበጥ ይቻላል። እና በዛኛው side ም እስኪበስል ድረስ እንደዚህ እየከደንን እናበስለዋለን። ይኸውላችሁ አሁን የወዲያኛውን ደግሞ እንየው። ይኸው በጣም ቆንጆ ሆኖ ነው የበሰለው። እንደዚህ አንድ ሁለቴ ገልበጥ ገልበጥ እያደረግን እናበስለዋለን። እሳታችን ያው እንደ መጥበሻችን መጠን ነው ማድረግ ያለብን። ይኸውላችሁ አሁን ቆንጆ ሆኖ ደርሶልኛል። ስለዚህ ትንሽ ደቂቃ ካቆየሁት በኋላ ይበቃዋል፣ አወጣዋለሁ። ይኸው በጣም ቆንጆ ሆኖ ነው የበሰለው። ሌላኛውን ደግሞ እንደዛው እያደረግኩኝ እጋግረዋለሁኝ። ያው ዘይት stick ካላደረገብን ችግር የለውም። ግን ዘይት ብናደርግበትም ያው ምንም እንትን የሚያመጣው factor የለም። ምክንያቱም ዘይት ይበዛበታል ምናምን ብለን የምንሰጋው ነገር ስለሌለ እንደዚህ እያደረግን cook እናደርገዋለን። አሁን ይሄኛውንም እንደዛው ክድን እናደርገውና በአንድ በኩል ሲበቃው እንገለብጠዋለን። አሁን ይኸውላችሁ በአንድ ጋር ደርሷል። ስለዚህ አሁን ደግሞ በዚህችኛው መገልበጫዬ በ normal ነው የምገለብጠው። ይኸው እንደፈለግን መገልበጥ እንችላለን። ከፈለግን በሳህን፣ ከፈለግን እንደዚሁ በባዶ፣ እሱን ለማሳየት ነው በሁለቱም ያረኩት። አሁንም በአንዱ ጋር እስኪደርስ ድረስ እናበስለዋለን። አንድ አይነት ነው almost የሰራሁት ማለት ነው። እና በጣም ቆንጆ ነው፣ በጣም ይጣፍጣል። እንደነገርኳችሁ ለህፃናት በጣም ይወዱታል ልጆች። ይሄንን ብንሰጣቸው ጠዋት ጠዋት ቁርስ እና እንደዚህ ቀለል አድርገን በፍጥነት ሰርተን መስጠት እንችላለን። ይኸውላችሁ አሁን ደርሶልኛል። ይህ የምታዩትን ይመስላል እና በጣም ቆንጆ ነው። ካልሞከራችሁት እንድትሞክሩት እመክራለሁኝ። በጣም አሪፍ ስለሆነ ነው እንደዛ የምላችሁ። ከሞከራችሁትም ከወደዳችሁት አስተያየቶቻችሁን እንድትሰጡኝ እላለሁኝ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። ቪዲዮውን ከወደዳችሁት like እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ፣ አስተያየት እንዲሁም ጥያቄዎች ካሏችሁ እንደ ሁል ጊዜው በሀሳብ መስጫ ሳጥኑ ስር አስቀምጡልኝ። ጥያቄዎቻችሁን መልሳለሁኝ። ሀሳብ አስተያየቶቻችሁንም ደስ እያለኝ እቀበላለሁ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። Bye bye ውዶቼ።